ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ዛሬ እዚህ የአማራ ቴሌቪዥን ስቱዲዮ እንግዶችን ጋብዘን አንድ ልዩ ዝግጅት ወደ እናንተ እናደርሳለን። እዚህ አጠገቤ ያሉት እንግዶች ደግሞ የወልቃይት የማንነት ኮሚቴዎች ናቸው። በመካከላችን አቶ ተገኘ ዘርጋው የባህር ዳር ዩኒቨርሲቲ የሕግ ምሁር ናቸው። ዛሬ የምናነሳው ርዕሰ ጉዳይ ባለፉት ዓመታት ብዙ ነገሮች ሲነሱበት የነበረው የወልቃይት የማንነት ኮሚቴን በተመለከተ የሄዱባቸው ርቀቶች፣ ያጋጠሟቸው ችግሮችና ፈተናዎች እና ደግሞ በቀጣይ ምን መፍትሄዎችስ ነው የሚያስፈልገው በሚለው ርዕሰ ጉዳይ ላይ ዝርዝር ጉዳዮችን እናወራለን። ለዚህ መነሻ እንዲሆነን አንድ ቪዲዮ ለእንግዶች የመጋበዝ እፈልጋለሁ። እሱን ተመልክተን እንመለስ።
አሁን ትናንትና የተፈጠረው ጉዳይ እኔ የፖለቲካ ጥያቄ የለኝም፣ የመብት ጥያቄ ነው ያለኝ። እዚህ የታሰሩ ትናንትናም ተፈልገው ተብሎ መጥተው አሸባሪ ያሉትን ሰላማዊ ሰዎች እንደማንም የጎንደር ነዋሪ እንደማንም ነዋሪ አማራ እዚህ ቦታ እንኖራለን። ይሄ ማንነት ጥያቄ ደግሞ ይህን ስርዓትም ይህም ህግም ደግፈን ነው እንጠይቃለን፣ ይመልሰዋል ብለን እንጂ እንደ ጠላት እንታያለን ከሚል አይደለም። ከዚህ አንጻር ትናንትና እኛ ምንም የማውቀው ነገር የለም። በትላንት ወዲያ ማለት ነው 11 ሰዓት ከሌሊቱ መጥቶ ተንኳኳ በሬን። እኔም ተነሳሁ፣ ባለቤቴም ተነሳች። ልትከፍት ስትል ቆይ እስኪ ትከፈች እነማን ናቸው አለቻቸው። ክፈች ዝም ብለሽ አሉ። ከዚህ በኋላ እንድትከፍች አልኳት። እኔ ሁኔታ ለሰዓት ነው ምንድን ናችሁ ስትላቸው ዝም ብለሽ ክፈች ብለው በጣም አንኳኩት፣ በጣም አንኳኩት። በተደጋጋሚ ሲያንኳኩት እኔ ተነስቼ የሌሊት ልብሴን ለብሼ መሳሪያ አነሳውና ቆምኩ። ምንድን ነው ይሄ? ከዚህ በኋላ በሆነ ሞደሻ ይሁን መሰለኝ በሩን ሲደበድቡት ሲደበድቡት ከሁለት ተሰነጠቀ። ሲሰነጠቅ ባለመሳሪያዎች ናቸው። ተኩስ ተኮሱልኝ። እኔም ተኮስኩ። በአጋጣሚ ራሴ መከላከል ስላለብኝ ከዚህ በኋላ ማአት ተኩስ ነው። ቦምብም ሳይቀር 5 ቦምብ ነው የጣሉ። እኔም በእርግጥ ቦታዬን ይዤ ተከላከልኳቸው፣ መግባት አልቻሉ። እንግዲህ እኔ በጣም ነው ያዘንኩ። እኔ የታገልኩበትን ስርዓት እንዲህ አድርጎ መብትን ስለጠየቅን መብትን መመለስ ይገባል እንጂ ቦምብ ማቀበል መልሱ ቦምብ መሆን ይገባል የሚለው እኔ ማንም የኢትዮጵያ ሕዝብም የአማራ ሕዝብም መፍረድ ይችላል። አማራ ማለት ኃጢአት ከሆነ እኔም ዛሬ መሞት እችላለሁ። አቋሚ በጣም እጅግ ትክክለኛ ነው፣ ህገ መንግስታዊ ነው። ህዝባዊ ስሜትም ጥያቄ ነው የጠየኩት፣ የግሌም ስሜት ነው ጭምርም ነው። ነገር ግን አማራ ማለት ኃጢአት ተቆጥሮ መብት ስለጠየቅን ቦምቡ ተሰጠን። የተሰጠን ትናንትና በኢትዮጵያ ሚዲያ ሰምቻለሁ። ከኤርትራ የተላኩ አሸባሪዎች ለመያዝ ተብሎ 5 ሰዎች ተባራሪ ጥይት ገደላቸው። ሌሎች ደግሞ ከግብረ ኃይሉ የተመጣጣኝ ጉዳትም የደረሰበት አለ ብሏል። እውነት ለኢትዮጵያ ሕዝብ ግን እውነት መናገር ነው። ሚዲያም ቢሆን ውሸት መናገር ጥሩ አይደለም። አንደኛ ይህን ክልል የተከበረ ክልል ነው። እኛ አሸባሪዎች ከሆን ይህ ክልል ራሱን የቻለ መንግስት ነው። የራሱ ጸጥታ አለው፣ የራሱ ፖሊስ አለው፣ የራሱ ህግ አለው። ማስፈጸም ይችላል። የትግራይ ልኡኮች መጥተው ግን የትግራይ ሰዎች እንዲያውም እኔ ከአጠገቤ የሆነ የሚናገሩ የነበሩ መከላከያ አባሎች እንደነበሩም የተናገሩ ነበሩ። የሚመሩ የነበሩ ሬዲዮ ይዘው መከላከያ እንደሆነ ከሁመራ ምሽግ እንደመጣ ጭምር ሲናገር ነበር። እኔ አጠገቤ ሆኖ ተጠግቶ በሬዲዮ ሲናገር እየሰማሁ ነው። ከሁመራ እንደመጡ እኔ ገባኝ። ማን ነው ያለ ካንተ ጋር ብሎ በሬዲዮ ሲጠይቀው ይጮሃል። የሚናገረው የዛኛውም ይሰማል፣ የሱም ይሰማል። ከኔ ጋር ያሉ ከዳንሻ ብቻ የመጡ ናቸው ይላል። እና መከላከያ ቶሎ ይደርስልሃል አላልከኝም ወይ? ለምን ዘገየ? መከላከያ ለምን አይገባም አለ። እንደዚያ እኮ አይደለም የተባባልነው። አንተ መውጣት ምችል ከሆነ ዝም ብለህ ውጣ። እንደዚያ አይደለም፣ እንደዚያ ነው ንግግራችን። እንደዚያ ብለህ እኮ ነው ያስገባህ ምናምን አለው። እና እንደዚህ ያሉ እኔ ማዘንኩ ራሴ ለካ ከዳንሻ ነው። አዎ አሁን የሞቱ ሰዎች እጅግ በጣም ያሳዝናል። እውነት እነዚያ የሞቱት ምናልባት ወታደሮች ሊሆኑ ይችላሉ፣ ሲቪሎችም ሊሆኑ ይችላሉ፣ አላውቅም። ነገር ግን የለበሱት ልባስ ግን የፌዴራል ፖሊስ ልብስ ነው ለብሰው ያሉ። ተግባራቸው ግን እጅግ እጅግ ጠላቶች አሸባሪዎች ብለን ከምናያቸው እጅግ የጨመረ ነው። እኔ እዚህ ፒያሳ ነው የምውለው፣ ሌሎች ጓደኞቼም እዚህ ፒያሳ ነው የሚውሉ። ማንም የራሳቸው ዕለታዊ ኑሯቸውን ስራውን ይሰራሉ።
በህግም ተጠይቀን መቅረብ ምንችል ነው። እኛ ወንጀለኞች ከሆን የትግራይ መስተዳደር ብቻ ነው ወይ ህግ የሚያስከብር? ይህችን ሀገር የሚጠብቃት ትግራይ ብቻ ነው? መላ ኢትዮጵያ ህዝብ ሲተባበሩ ነው ይህችን ሀገር መኖር የምትችለው እንጂ ትግራይ ብቻ አድራጊ ፈጣሪ ነኝ ካለ መኖር አይችልም።
ጥሩ። አሁን የአማራ ክልል
እና የአማራ ክልል መንግስት እኔ የሚመስለኝ ትላንትና ያደረገው በጣም ጥሩ ነው ነው የምለው።
መልካም። እንግዲህ አሁን የተመለከትነው ቪዲዮ ባለፈው ከ2 ዓመት በፊት ከኮሎኔል ደመቀ ጋር ሐምሌ 6 ቀን ይመስለኛል የሚያስታውሱ ከሆነ አማራ ቴሌቪዥን ከእርሳቸው ጋር በዛ ግርግር ወቅት ታሪክንም መያዝ ስለሚገባ ቆይታ አድርገን ነበረ። እሱን ነው ተመልክተን የተመለስነው። ከዛ ውስጥ ከቆይታችን ትንሹን ነገር ነው ለማስታወስ ያክል ለአድማጭ ተመልካቾቻችን እና እዚህ ላላችሁ እንግዶች ለማስታወስ የሞከርነው። ወደ ኋላ እንመልሳችሁና ትንሽ ለዚች ሀገር አሁን ላለንበት የፖለቲካ ለውጥ እንደ መነሻ ተደርጎ ሊወሰድ የሚችለውም እንደ አንድ ታሪክም ሊጻፍም ሊነገርም የሚችልበት የጎንደር የሐምሌ 5 ትዝታ እንዴት ነው የምታስታውሱት? አንድ ሁለት ሰዎች ምንድነው ተፈጥሮ የነበረው ጉዳይ የሚለውን አንድ ሁለት ሰዎች አስታውሱንና ወደ ዋናው ጉዳያችን እንገባለን።
የ2008 ሐምሌ 5 የነበረው ሁኔታ ትዝታዎቹ ስናነሳ አሳዛኝም አስደሳችም ነው የምለው። አሳዛኝ የምለው በዚያን ጊዜ የኦርቶዶክስ አማኞች ጾም ነበረ። እለቱ ማክሰኞ፣ ሰኞ ለማክሰኞ የሚያነጋ ሌሊት ነው የነበረውና ያንን ማክሰኞ የሚፈታበት ስለነበረ ብዙ ዝግጅት ነበረን እኛ በዓሉን እናከብራለን የሚል እንደማንኛውም ክርስቲያን አማኞች እንጂ ይህን አይነት ቦምቡን ብሬን መትረየስም ተጠምዶ በጦርነት እንውላለን ብለን አላሰብንም። ያንን ጊዜ የነበረው እኔ እንደ ግሌ ለዚያኛውም መንግስት የተላኩ አካላት በዚያን ሰዓት ደግሞ ህወሓትም ይህ ህገ መንግስትም አከብረዋለሁ፣ አጸደቅኩት፣ ፈጠርኩት የሚል አካል እና ጎንደርም ደግሞ ዓለም አቀፍ የሆነ ቱሪዝም ያለበት ሀገር ከተማ እንዲህ አይነት ጦርነት ይኖራል ብዬ እኔ አስቤም አላቅም ነበርኩ። እና በዚያን ጊዜ ሌሊቱ ቤቴን የውጭ በር ሲንኳኳ እኔ መሰለኝ አንድ በባህላችን ሌሊት መጥቶ መርዶ ይነገራል፣ ቤተሰብ ሲሞት ያ ይሆናል ብዬ ሳስብ ሰዓቴን ሲያይ ቅድም 11 ሰዓት ይል ነበረ፣ 10 ከ10 ይል ነበረ ሞባይሌን ሳይ ማለት ነው። እና ምንድን ነው ብዬ ሳስበው ደግሞ ምንም አያቋርጥም፣ በጣም ያንኳኳል። ምናልባት የአእምሮ በሽተኛ ይሆናል እዚህ አካባቢ የሚንቀሳቀስ ብዬ ደግሞ አስቤ ነበርኩ። በኋላ በሩ ላይ ባለቤት ሄዳ እነማን ናቸው ስትላቸው የብዙ ሰዎች ድምፅ ሲሆን እንዳልሆነ ገባኝና እሷም ጨለማ ነው አሁን አልከፍትም ብላ ተመለሰች ወደኋላ። እዚያ በኋላ ደበደቡት። ቅድም እንዳልኩት እኔ ጮህ ብዬ ተናግሬ ነበርኩ። ቤቱ ህጋዊ ነው፣ ህጋዊ ሰው ነው ያለሁበት እንዳትሰውሩት የሚል ነበረ። ነገር ግን አልሰሙም። ቤቱን ሰበሩት እንዳልነው። ከዚያ በኋላ የዋልነውን ውሎ ሁሉም የኢትዮጵያ ህዝብም የአማራ ህዝብም የሚያውቀው ጉዳይ ነው።
ትንሽ ሀሳብ ላቀርብ የምፈልገው ምንድን ነው፣ የእኔ ቤት መጥተው ማንኳኳት ነው የጀመሩ። ሲያንኳኩ ተመሳሳይ ሰዓት ነው። ማን ስል ፖሊስ ነኝ ክፈት ነው ያለ። ፖሊስ በዚህ ሰዓት እንዴት ይመጣል? ይነጋል እኮ። ሲነጋ መጥታችሁ መውሰድ ትችላላችሁ፣ የምትጠይቁትን ነገር መጠየቅ ትችላላችሁ። ክፈት አልከፍትም። ከዛ ጎረቤት ማንኳኳት ነው የጀመርን እኛ። ጎረቤት ለምን እንዲያውቅልንም እንፈልጋለን። ይህን ከመናገሬ በፊት መግባታቸውን ስራ እየሰሩ እንደሆነ ጎንደር ከተማ እስከ ክልል ድረስ በደብዳቤ አሳውቀናል። የትግራይ ክልል መንግስት እያንዳንዳቸውን ለቅመን እንወስዳለን ብሎ መጋቢት 26 2008 ዓ.ም የተሰጠው ደብዳቤ ከፌዴሬሽን ምክር ቤት መልስ ስጥ የተባለበት እሷ ነበረች ጭንቀቱ። ያችን ለመዝጋት ያችን ለማፈን ነው ወደዚህ እርምጃ የመጣው እና ይህን እንደ አዋጅ በምክር ቤት ደረጃ አውጀው ነው ወደ መጨረሻ ላይ ወደ ድርጊቱ የመጡት። ለመጀመሪያ ስድስት ነው የገቡ። ስድስት ገብተው ሶስቱ መሳሪያ ያላቸው ሶስቱ መሳሪያ የላቸውም አይተናል። ከዛ በኋላም ሌሎች እየገቡ እንደሆነ አሳውቀናል። እኛ እያንዳንዱ ኮሚቴያችን አደጋ እንዳይደርስበት በሚል ማለት ነው። ይሄ ሁሉ እኛ እዚህ እያለን ማንም አይነካችሁም፣ ማንም አይወስዳችሁም የሚል ነገር ተናግሯል እያንዳንዱ ባለስልጣን። ከሱ ይልቅ ግን ከባለስልጣኑ ይልቅ ግን ኮሎኔል የተናገራት ብቻ ናት በተግባር የዋለች። እጄን አልሰጣቸውም፣ አስከሬን መውሰድ ይችላሉ፣ እኔን ግን መውሰድ አይችሉም ነው ያለ። ወደ እኔ ሲመጡ እኔም እምለው ነገር የለም፣ ይሄን ነው እያልኩት ያለ። ግን እኔ ጦር መሳሪያ የለኝም። በዛ ሰዓት ተኩስ ብባልም አልተኩስም። ጣውላ ቤት ነው፣ ይቃጠላል፣ ይነዳል እንዳለ። ስለዚህ ሰብረው በእርግጫ ብለው ነው የገቡት። ከገቡ በኋላ ምንድን ነው የምትፈልጉት ሲባል ውጣ፣ ራስህን እንዳትጎዳ፣ በህግ ነው የምትፈልገው። ህግ እንደዚህ በእርግጫ ተማቶ ነው ወይ የሚገባ? በቃ ወጣሁ፣ ይዘውኝ ሄዱ።
መልካም፣ ወደ ዋናው ጉዳይ በኋላ ስለምንገባ ለማስታወስ የሞከርኩት ቅድም ኮሎኔልም ሲናገር አስደሳችም አሳዛኝም ነበር ብሏል። ምናልባት አስደሳች የሚለውን የወሰድኩት ለዚህ ሀገር ፖለቲካ መለወጥ መሰረት ጥሏል ተብሎ ስለሚታመን ነውና የእርስዎ ስሜት በዚህ ጉዳይ ላይ ምንድን ነው? አጭር ሀሳብ ይስጡ።
በዚህ ጉዳይ በጣም ደስተኛ ነኝ። አይደለም እኛ በህይወት የተረፍን፣ የሞቱት ወንድሞቻችን ኪሳራ ያለው ሞት አልሞቱም፣ ታሪካዊ ሞት ነው። እንዲያውም በአሁኑ ሰዓት እኛም የምናደንቀውና የምናከብረው ብዙ ወጣት አልፏል። በዚህ ላይ በጣም ደስተኞች ነን። እሰየው፣ እኔ እኮ ልሞት ነው የገባሁት። መትረፌ ለራሱ ሌላ ተአምር ቢሆንም ግን እኔ ልሞት ነው የገባሁት። የሞቱትም አምነውበት ነው የሞቱ። ዝም ብሎ ተባራሪ አይደለም የጣላቸው እና ገብቷቸው ነው የሞቱት። ወልቃይት ጠገዴ አማራ ነው ብለው ነው የሞቱት። ይሄን እጃቸውን ተንተርሰው ሲወድቁ ታሪክ ሰርተዋል እና በዚህ ደስተኛ ነኝ።
ወደ እናንተ ኮሚቴ ዋና ስራ ልምጣና እንግዲህ የወልቃይትና አካባቢው የትናንት ታሪክ ለዛሬ ጥያቄያችሁና እውነታው ለዛሬ ለእናንተ ጥያቄ መነሻ ይሆናል ብዬ አስባለሁ። ማለት የአማራ ክልል የአማራ መሬትና የአማራ ሕዝቦች ስነ ልቦና ያለበት ነው ብላችሁ እንደተነሳችሁ ነው ብዙ ጊዜ የምትገልጹት። እስኪ ምንድን ነው የሚመስለው ታሪካዊ የዛ አካባቢ ታሪካዊ እውነታ እና ዳራው በእናንተ አገላለጽ ምንድን ነው የሚመስለው ወልቃይት የሚባለው ምድር አካባቢ?
ታሪክ ከፈተሽ የእያንዳንዱ አማራ ታሪክ በተዘገበበት ተዘግቦ ይገኛል። የወልቃይት ጠገዴ ታሪክ ማለት እኛ አሁን ዛሬ አይደለም አንስተን የምንናገረው፣ ግን ወልቃይት ጠገዴ አማራነቱ ምን ይገልጸዋል? ምን ይመስላል? ታሪካዊ ቢባል አንደኛ ጂኦግራፊያዊ ትስስሩ፣ ባህሉ፣ ስነ ልቦናው፣ እያንዳንዳቸው አለባበሱም አመጋገቡ ከአሁን በፊትም ገልጬዋለሁ። ይሄን ከፀጉር ስሬት ጀምሮ ሴቶች የሚሰሩት ጉትቻ የሚያስሩት ንቅሳታቸው፣ እያንዳንዱ አለባበሳቸው፣ ወንዱም ሴቱም በአማራ ውስጥ ተወልዶ ያደገ ይሄን ታሪክ የተከተለ ይሄን ባህል የተከተለ ነው። ለቅሶ አለ፣ ሐዘን አለ፣ ደስታ አለ፣ የጦር ዘመቻ ክተት አለ፣ በድል ሲመለስ አለ። ይሄ ሁሉ የሚገልጸው በአማርኛ ነው። እዚህ ጎንደር ያለው፣ መሀል ባህር ዳር ያለው፣ ጎጃም ያለው፣ ሸዋ ያለው አማርኛ ተነስቶ ሲናገር፣ የወልቃይት ሰውም ተነስቶ ሲናገር እኩል ናቸው። ባለባበስም አይለያዩም፣ በፉከራቸውም አይለያዩም፣ ለቅሶ ላይ ከሆነም አይለያዩም። አንድ አይነት ነው። የተወሰኑ የየአካባቢ ቋንቋዎች ሊለያዩ ትንሽ ሊለያዩ ይችላል እንጂ አንድ አይነት ነው። ማለት የፈለኩት ምንድን ነው? ስነ ልቦናው ውስጡ የሚገልጽበት ማንነቱ የሚገልጽበት ያ ቋንቋ እሱ አማርኛ ነው። እኛ ሳንሆን እንደ ምሳሌ እንኳ አንድ ምሳሌ የሚጠቀሱ ልዑል ራስ መንገሻ ስዩም እኔም አባቴም አያቴም አስተዳድረነው ተከዜን ተሻግረን አስተዳድረን አናውቅም ነው ያሉ። ከነሱ የተነሳ ትልቅ ሰው ናቸው፣ አገር የመሩ ሰው ናቸው። እሳቸው አንድ ምስክር እንደ ምስክር ልንጠቅሳቸው እንችላለን። ከዚህ ውጭ ግን ወልቃይት ታሪኩ፣ ወልቃይት ማንነቱ፣ ወልቃይት ጠገዴ ማንነቱ ታሪኩ፣ ጠለምትም ማንነቱ፣ ራያ ማንነቱ፣ እነዚህ ሁሉ አንድ አይነት አተረጓጎምና አገላለጽ ነው ያላቸው። ስለዚህ ከታሪካዊ ትስስሩና አመጣጡ ሲባል አማራ ነው። እያንዳንዱ ውጭ ሀገር ያለውም ሙዚየም ቢፈተሽ፣ መዝገብ ቢፈተሽ፣ አገር ውስጥም ያለው ቢፈተሽ እያንዳንዱ ስለ ወልቃይት ጠገዴ ታሪክና ማንነት ይናገራል። በጦር ዘመቻ ከተው የወጡ የመሩ አዝማቾች፣ የእነሱ ሀገር መሪዎች የተናገሩት እያንዳንዱ ተቀምጧል። ማን እንደሆነ ተከዜ ወደዚህ ያለው አማራ ጎንደር ክፍለ ሀገር ወገራ አውራጃ ዳባት ከተማ ወልቃይት ወረዳ ጠገዴ ወረዳ ሁመራ ወረዳ ተብሎ ሲተዳደር ነው የነበረ።
የወልቃይት የጠገዴ ጉዳይ ታሪኩ ምንድን ነው የሚለው ወንድሜ እንደገለጸው እኛ አማራዎች በትውልድም ቢሆን ከዩቶር የልጅ ልጅ የልጅ ልጅ ወርደን የተወለድን ሰዎች ነን። አማራ ስለመሆናችን ለገበያ ሳይሆን እኛም እንዲያውም የአማራ የመጀመሪያ መነሻዎች ወልቃይት ነው። አማራ ከወልቃይት ጠገዴ ተነስቶ ነው ወደ ደቡብ የሰፋ እያደገ የሄደው። ይህንን መነሻ ከየት ነው ቢባል የፕሮፌሰር ፓንክረስት መጽሐፍን ማንበብ ይቻላል። እንዴት ያሉ እንደሆነ ከተከዜ መለስ የሚገኝ ህዝብ አማራ እንደሆነ ብዙ የውጭ ጸሐፊያንም ጽፈዋል። ይህን ታሪክ እኛ ብቻ ሳይሆን ራሳቸው የትግራይ ሰዎችም ያውቁታል። አሁን በሬ የወለደ ታሪክን ለመጻፍ ወልቃይት ጠገዴን ትግራይ ነው ብለው ለመናገር የፈለጉት መሬቱን ሲፈልጉት እንጂ ያን አካባቢ መሬትም ህዝቡም አማራ እንደነበረ ያውቃሉ። ከ1984 በፊት ብዙ የትግራይ ተወላጅም አልነበረም በዚያ ምድር። በጣም ጥቂት ሰቲት ሁመራ ሰዎች ነበሩ፣ እናውቃቸው የሚታወቁ ሰዎች። ከዚህ ውጭ ወልቃይት የትግራይ ሰው አልነበረም። ከህወሓት መወለድ በኋላ ነው ያን ህዝብ አምጥተው ታሪኩን ጂኦግራፊያዊ አቀማመጡም ህዝቡም ለመቀየር የሚሞክሩት ያሉ። ከዚያ በፊት የነበረው ታሪክ ግን ወልቃይት እኛ አሁን ያ ህዝብ አማርኛ ይናገራል፣ ትግርኛ ይናገራል። በከፊልም ሰቲት ሁመራ፣ ማይካድራ ምናምን በአከር የሚባለው አካባቢ የሚኖሩ የአካባቢው ማህበረሰብ አረበኛም ጭምር ይናገራሉ። ነገር ግን አረበኛውም ትግርኛውም ለዕለታዊ ንግግር ይጠቀሙበታል እንጂ ሀዘናቸው ደስታቸው አይገልጹበትም። ሀዘናቸው ደስታቸው የሚገልጹበት በአማርኛ ነው። ስለዚህ የእናት ቋንቋ አማርኛ እንደሆነ ይገልጻል ከዚህ ላይ። ስለዚህ ታሪኩ ምንድን ነው ለሚለው የትግራይ ታሪክ በፍጹም በፍጹም የሚባለው ታሪክ የለውም። አይደለም ከትግራይ የትግራይ አካል ሊሆን አንድ ዓመትም እንኳ የትግራይ ገዢዎች በነበሩበት ጊዜ ወልቃይትን ግብርን አስገብረው አያውቁም። ከዚህ በተረፈ እኛ ወልቃይት ጠገዴ አማራ ስለመሆኑ ጎረቤቶቻችን ኤርትራውያን አሉ፣ መመስከር ይችላሉ። እኛ እንዲያውም አያቶቻችን የሚነግዱት የሚገናኙት የነበሩ ከውጭ ጋር በኤርትራውያን አድርገው በተሰነይ፣ ባጽዕ፣ አስመራ ይነግዱ ነበረ አማራዎቹ እንጂ ከትግራይ ጋር ግንኙነት አልነበረም። የትግራይ ህዝብ በ6 ወር ይመጣል፣ በ6 ወር እንለያይ ነበር። በዚያን ጊዜ የነበረው ተከዜ ሁመራ፣ ሰቲት ሁመራ ወደ አስመራ የሚሄድ መንገድ ብቻ ነው ድልድይ የነበረው። ሌላውን ዙሪያውን ተከዜ ከማይጸብሪ ካለው ውጭ ድልድይ አልነበረም። አሁን ሁለት ድልድይ ተሰርቷል በመሀል። በዚያን ጊዜ የትግራይ ሰዎች ታህሳስ ይመጣሉ ለስራ እስከ ግንቦት። በእኛ አካባቢ ባህል ካመካ ቤት መስራት ሙያ የለም፣ የትግራይ ሰዎች ይሰሩታል። ይህንን የቀን ሰራተኞች ሆነው ይሰራሉ። ግንቦት ሲሆን ደግሞ ወደ አገራቸው ተሻግረው ይሄዳሉ። በእንደዚህ ነው የወልቃይት ጠገዴ ህዝብና የትግራይ ህዝብ የሚተዋወቀው። ከዚህ በተረፈ ይህን የሚባል አካባቢ እንኳ አቅንተናል የሚል በታሪክ የላቸውም። አዎ፣ እና ታሪኩ ብዙ ሰዎችን እውነተኛ የውጭ ጸሐፊያንን መጽሐፍቶችን ማየት ይቻላል። ከዚያ ተነስተን እኛ የትግራይ ስነ ልቦና የለንም ነው። አሁን 29 ዓመት በግዴታ ተገዝቷል ያ ህዝብ፣ 27 ዓመት ደግሞ በይፋ ማንነቱ ተቀምጧል። ስለዚህ ያን ስለሆነ ነው ወደዚህኛው የመጣ ነው።
ወደዚህኛው እንመጣለን። ታሪካዊ እውነታ ያነሳችሁት ከሆነ ምናልባትም ከኢህአዴግ ሀገሪቱን መቆጣጠር ማግስት ከ84 በኋላ ለአስተዳደር በሚል የወሰን ማካለል ተግባራት ተከናውነዋል። ወልቃይትም ወደዛ አካባቢ የተካለለው በዛን ወቅት እንደነበረ ይታወቃልና እንዴት ታስታውሱታላችሁ? ሂደቱ ምን ይመስላል? ህዝብን በማሳተፍ በኩል በማወያየት በኩልስ አጠቃላይ ሂደቱ እዛም አካባቢ ከነበራችሁ ምን ያክል የህዝብን አመኔታና እውነታ ያገናዘበና ያረጋገጠ ነበር የሚለውን የተወሰነ ሀሳብ ስጡን እስኪ።
ያ የነበረ ምንድን ነው የነበሩ በአካል ያን ጊዜ 1984 ከዛሬ ጀምሮ የጎንደር አካል አይደላችሁም፣ የትግራይ አካል ናችሁ የሚለው በይፋ ሲነገር የጠገዴ ህዝብን የወልቃይት ህዝብን ተቃውመዋል። ሲቃወሙ መድረክ ተፈጥሮ በስብሰባ ክርክር ሲፈጠር ምንድነው ያደርጓቸው? ህወሓት ሁል ጊዜ በማስመሰል ነው የሚያታልለው። ለወልቃይት ህዝብ የጠገዴ ህዝብ አምኗል፣ ከትግራይ ጋር ይሻለናል ብሎ አምኗል። አሁን እናንተ ወደ ጎንደር ቤት ታልፋላችሁ፣ ጠገዴ ትግራይ ነው ብሏል፣ እንዴት ትሆናላችሁ የሚል ሀሳብ አቀረቡላቸው ማሳመኛ። ለጠገዴ ደግሞ ምንድነው ያሏቸው? ወልቃይት እኮ አምኗል፣ ወልቃይት ያህል ህዝብ አምኖ ትግራይ ይሻላል ብሎ ሲያምን እናንተ እንዴት ትሆናላችሁ? ጥቂት ሰዎች ያላችሁ የፊውዳል ሰዎች ናችሁ፣ ቤተሰብ ናችሁ፣ ያለፈው ስርዓት ናፋቂዎች ናችሁ የሚለው ሞራልን በሚነካ መልኩ በስብሰባ አሸማቋቸው። ጠገዴ ትንሽ ጠጠር ብሎ ነበረ። በኋላ ሙሉ ጠገዴ ወደ አማራ የሚል ተስማሙ። ወልቃይት ጠገዴ ከትግራይ ነን ብሎ ካመንማ ምን እናደርጋለን የሚለው አብዛኛው ህዝብ ዝም አለ ይላል። ያን ህዝብ በስብሰባ የነበሩ በአፈ ታሪክ ሲናገሩ፣ በቃል ምስክር ሲናገሩ እናንተ ትግራይ አንሆንም ካላችሁ ትግራይ የሚፈልገው ህወሓት የሚፈልገው መሬቱና ሴቶቹ ነው። ሴቶቹን ወልድባቸዋለን፣ መሬቱ ደግሞ እናርሰዋለን። ወንዶቹ ብትፈልጉ መጥፋት ትችላላችሁ፣ አንጠፋም ካላችሁ እኛ እናጠፋቸዋለን የሚል ቃል በቃል ነው። አቶ ጸጋይ በርሄ ባለበት ሙቷል። ክፍለ ህዝብ የነበረበት አካባቢ ማዕረግ የሚባለው እነሱ በሚመሩበት መድረክ ይህን ብሎ አቶ ማዕረግ ተናገረ። አቶ ጸጋይ በርሄ ደግሞ አሸማጋይ ሆኖ በመድረኩ ከምትሞቱ ከምትጠፉ ከሚስቶቻችሁን ጥላችሁ ከምትጠፉ መድረኩ ብታምኑ ይሻላል የሚለው ማሳሰቢያ ሰጠ ይላሉ። ከዚያ በኋላ አብዛኛው ህዝብ ይሄ ነገር እንዴት ነው የሚለው ፍርሃትም ገባብን ይላሉ። ያንን መድረክ በጣም ተሟጋቾች የነበሩ ደግሞ በሌላ ወንጀል ስም እያመካኙ መያዝ ማሰር ሲጀምሩ ህዝቡ ዝም አለ የሚል ነው። ከዚያ ሰዓት ጀምሮ ግን ያ ህዝብ ተቃውሞም አላቆምም። አንገዛም ከትግራይ ጋር በግድ ሳናምን መኖር አንፈልግም የሚለው ይሸፍታል። በወቅቱ በነበረው እንዳሁን በሰፈራ አካባቢውን እንትን አላረጉትም። አካባቢው በረሃው ጫካ ነበረ፣ በደን የተሸፈነ አካባቢ ነበረ እና ያን ወጣት ሸፍቶ ትግራይ ጋር እንዋጋለን የሚል እንቅስቃሴ ንቅናቄ ነበረው። ከፋኝ በሚል ስም ድርጅት ፈጥረው እዚያ በኋላ ህወሓት የቤተ መንግስቱን ወንበሩን እያደላደለ ሲሄድ አብዛኛው ወታደር ታጋዩ ወደ ወልቃይት ጠገዴ አዘመተ። የተለያዩ ክፍለ ጦሮች አምጥቶ አዘመተ። ዋልድባም፣ ጠለምትም፣ ጠገዴም ወልቃይትም በብዛት ጦር ዘምቶ የሚያዙ ተያዙ፣ የሚገደሉ ተገደሉ፣ ምህረት የሚገቡ ገቡ። ያንን ህወሓት ምንድነው ያላቸው? እነዚህ ባርኖስ የሚል ስም፣ እነዚህ ባርኖስ ማለት የሆነ በትግርኛ በአማርኛ የሆነ ትል አለ፣ ቅጠል የሚበላ ማለት ነው። ቡቃያ የሚበላ የለም እሱ የሚል ስም አወጥላቸው በህዝቡ ጥላቻ እንዲያድርባቸው እና እነሱ ሰዎች ተሸማቀው በዚያን ጊዜ ምህረት ብለው የገቡ ሰዎች ያለ ፍርድ 19 ዓመት 20 ዓመት አድርገው ይወጣሉ። ያለ ፍርድ እንደውም ዝም ብለው ተቀምጠው በኋላ ሰብአዊ መብት ምንድነው ፍርድ ለምን አይሰጥም የሚለው ታይተው ተጠንተው የወልቃይት ሰዎች በብዛት ታስረው ያለምንም ፍርድ አሉ ተብሎ በኋላ አሁን ቅርብ ጊዜ ፍርዳቸው እድሜ ይፍታህ ተብለው ተፈርዶባቸው 20 ዓመትና ከ20 ዓመት በላይ አድርገው ይወጣሉ። እስካሁንም ያልወጡም እንዳሉ ይታወቃል፣ አድራሻቸው ያልታወቀ። እና ከዚህ ተነስቶ ይህንን ማንነት ጥያቄው ህዝቡ ከዚያ ጀምሮ በጉልበት የሚፈታው መስሎት ሲንቀሳቀስ ነበረ። በጠገዴ በኩል አቶ መለስ ዜናዊ ድረስም ሂደዋል ሽማግሌዎች። እኛ አማራዎች ነን እንጂ ትግራይ ጋር መኖር አንፈልግም የሚባለው ምንድነው? አቶ መለስ ዜናዊ የተቀበላቸው መስሎ ስቆ ወረቀቱ አሽጎ፣ ገበሬዎች ናቸው፣ አሽጎ ሰጣቸው። ከዚያ በኋላ ሂዱና ለክፍለ ህዝቡ ጠገዴ ሄዳችሁት ክፈቱት ብሎ ላካቸው። እስከ ጎንደር ከሄዱ በኋላ ሰዎቹ በተናጠል ሄድን ይላሉ። በተናጠል ጠገዴ ገቡና ጠገዴ ከተገባ በኋላ ያ ደብዳቤ ለተፈለገው ሰውዬ ሰጡት። ሰውየው ህዝቡን ሰብስቦ ደብዳቤው ሲያነበው እነዚህ ጸረ ህዝብ የፊውዳል ቤተሰብ የሆኑ ልክ ልካቸውን መሰጠት ይገባቸዋል። ስለዚህ ጠገዴ የሚባለው ጥያቄ ሁለተኛ ካነሱ ወየላቸው የሚል ማስፈራሪያ ተሰጥቶ ያንን ሰውዬ ወረቀቷን ይዞ የተገኘ ሰውዬ በኋላ ያ ሰው የት አለ ብለን እኛ ስንጠይቅ አበደ አሉት። ሽማግሌው አበደና ሞተ አሉት። በዚያን ጊዜ ግን ቢሮ ሲገቡ ግን እኔ አንድ ጠገዴ እንጂ ሁለት ጠገዴ አላቅም አለን ይላሉ። ሄዱና ይፈታል። እዚያ ላለ በአቅራቢያቸው ያለ የወረዳው ክፍለ ህዝብ ነው የነበረው እዚያን ጊዜ። አሁን እንዳሁን አስተዳደር አልነበረም። ለክፍለ ህዝቡ ስጡትና እሱ ጉዳዩ ይፈታዋል፣ ጥያቄያቸው ይፈታል። እንዲፈታት ጽፌ ሰጥቻቸዋለሁ ብሎ ሳያነቡት አሽጎ ሰጣቸው እና እዚያ ላይ ሂዶ ሲከፈት ሌላ ነገር ሆነ። እዚያ በኋላ ያ ሰውዬ ሽማግሌ ፈርተው ሁላቸውን የሄዱትን ሰዎች ራሱ አልታዩም። አንድ ሰው ብቻ ነው ይዟት ሄደ ደብዳቤዋ። ያ ሰውዬ ደግሞ ወዲያውን ታመመ፣ አበደ አሉት። ይህን ጭምር ህዝቡን የታገለ ነው የነበረው። ከዚያ በኋላ ህዝቡን በየመድረኩ ጥያቄውን ያቀርብ ነበር። ብዙዎቹ ማንነት ጠይቀው አማራንን ብለው ተብለው ሳይሆን ሌላ ስም እየተሰጣቸው ነው እንዲህ እየጠፉ የነበሩት።
ለወልቃይት ህዝብ፣ ለቀፍታ ህዝብ ወያኔ መብት አልሰጠም። ማንነት ብቻ ሳይሆን የሚያስተዳድረውም ከትግራይ የመጣ ነው። ፖሊሱም ከትግራይ የመጣ ነው። አቃቤ ህጉም ከትግራይ የመጣ ነው። ፍርድ ቤቱም ሁሉም ከትግራይ የመጣ ሰው ነው የሚያስተዳድረው። የወልቃይት ህዝብ መብት የለውም። አሁን እኔ እነዚህ ሰዎች 97 ተነሳ እንጂ በ97 ለአቶ ኢሳያስ ታደሰ የሚባለው የወረዳ ፕሮፓጋንዳ ነበረ። ለምንድን ነው ሁሉ ኢትዮጵያ ብሔር ብሔረሰብ የራሱን እድል ራሱ ሲወስን እኛ ወልቃይቶች ለምን አንወስንም? ለምን በራሳችን አንስተዳደርም? እና ከአማራ ኑረን ወደ ትግራይ ስንሄድ ደግሞ አቦቶቻችን ተጠይቀው ለምን ውሳኔ አልሰጡትም? ዝም ብለን ከአማራ ኑረን ከጎንደር በጌምድር ኑረን ወደ ትግራይ ስንሄድ ህዝባችን አልተጠየቀም ብዬ በስብሰባ የውድብ አባል ተብዬ ተመርጬ ሄጄ ይህን ጥያቄ ሳቀርብለት ደነገጠ።
ድርጅት
ደነገጠና በኋላ አንተ ምሩጽ ኢትዮጵያዊ ነህ፣ ምሩጽ ትግሬ ነህ፣ ምሩጽ ወልቃይቴ ነህ ሲለኝ፣ አይ ሁለቱን እቀበልሃለሁ፣ ትግሬ የሚለው ነገር ግን አልቀበልም። ምክንያቱ እኛ በአመጣጣችን ባህላችን፣ ታሪካችን አማራ ነው። ከስማችን ሳይቀር እኔ መሐመድ ያሲን እባላለሁ በኢስላም፣ በአማራነቴ ደግሞ ወንድም እባላለሁ። ብዙ ሰው የሚያውቀኝ ወንድም አብዱሰላም ነው። እናቴ ደግሞ አሚና በሽር ትባላለች፣ ጣማላ ትባላለች በአማራ። የሀገራችን ሰው ሰጥ አድርገው ክባቸው እንደዚህ ነው ታሪካችን ከስማችን ጀምሮ ነው። እና ህዝቡ መብት አልተሰጥም። አብሮ ተታግሎ ሲያበቃ መጨረሻ ላይ መብት አልተሰጠም። የወልቃይት ህዝብ እንዳለ ከለሉት። ከልለው ደግሞ እቺ ሀገራችን ነው፣ ካሁን በኋላ ወደ ትግራይ ታክስና ግብር ክፈሉ ብለው እኮ ቢያስተዳድር ችግር አልነበረውም። እነዚህ ሰዎች መጨረሻም ከተከለልን በኋላም ዞን አስተዳደር ትግሬ ነው፣ ወረዳ አስተዳደር ትግሬ ነው፣ ፖሊስም ትግሬ ነው። በኋላ የሆነ ነገር መብት ሲጠይቅ ወስዶ ነው የሚታሰረው። እኛ እችን መብት ጠይቀን ወስደው ነው ያሰረን፣ አመት ነው ያሰረን። እና መብት ማንነት ብቻ ሳይሆን መብታችንም ጭምር ያጣ ህዝብ ነው ወልቃይት ህዝብ ማለት።
ታሪኩ ቅድም እንዳሉት ወንድሞቼ አማራ መሆኑ ድሮ ጀምሮ ይታወቃል። በጌ ምድር ጎንደር ተከዜ ምላሽ ትልቁ ሀብታም ሀገር አማራ እግዚአብሔር የከለለው ነው። በወንዝ የታጠረች ስለሆነች ነው። ተራራ ቢሆንም ያፈርሱት ነበር። ሌላ ነገር ቢሆንም ያፈርሱታል። ያንን ወንዝ ግን አቅም አጥቶ ነው እስካሁን የቆየ እንጂ አያቆዩትም ኖሮ። የእነሱ የበላይነት እስከነበረ ድረስ ህዝባችን በጠየቀው ቁጥር በሌሊት እየታፈነ፣ ህዝባችን አቤቱታ ባቀረበ ቁጥር እየተገደለ እየሞተ አልቋል። አሁን እኮ ትልቅ የሚባል የለም ሀገራችን፣ ትላልቆች ሰዎች አልቋል። ይህን ካለቀ በኋላ እኛ ትምህርት ስንጀምር ለራሱ በ85 ትምህርት ስንገባ አማርኛ ለምን አንማርም? እስከ ሰባተኛ ክፍል እንማር ትግርኛም እንጂ።